እስኪ የተፈጠረውን ተመልከት። ጁዳያ ወንድሟ አንተን እንዲገድል አዛው ነበር። ወንድሟ ደግሞ ጂዩንግን አንተ መስለኸው ነው የገደለው። ሀሪዩ፣ ለፖሊሶች እናመልክት። ለምን? ፖሊሶች እርግጥ ማስረጃ ካገኙ ማምለጥ አይችሉም።
ዳያ የሆነ መንገድ አታጣም። ከዚህ በፊት እንዳደረገችው ለማምለጥ የሆነ መንገድ አታጣም። ልጄንና ወንድሜን ገላብኛለች። እሷን እኔ ራሴ በእጅ አንቄ ነው ምገላት።
ጀውንግ፣ ለምን ስልክን አታነሳም? አባትህ አንተንና ወንድምህን ጥበቃ በጉጉት ሊሞት ነው።
ፈጣሪ፣ ወይ ጉድ! ምን እየተፈጠረ እንደሆነ አላውቅም።
ጂዮንግ እኮ መልእክት ልኮልናል። ወንድሙ እስኪፈታ 3 ወይም 4 ቀን ይፈጃል። እስካሁን እኮ ጠብቀሃል አይደል? 3 ወይም 4 ቀን ምንም አይደለም።
ትዕግስት እያጣሁ ነው።
አንተ ወደ ውስጥ ግባ። በቃ እኔ ልሂድ።
እሺ፣ አዲስ ነገር ካለ ቶሎ ደውለሽ አሳውቂኝ።
እሺ፣ እደውልልሃለሁ።
አሪው፣ ና ወደዚህ። አሪው፣ የመጨረሻ ዕቅድ ላወጣ አስቤያለሁ።
ሳምዱ፣
አውቃለሁ። ከእስር ቤት ስወጣ አቆመዋለሁ ብዬ ነበር።
እባክህ እንደዚህ አታደርግ። እባክህን ስለ ሞተችው ልጅ ብለህ ይህንን ነገር ተወው።
ለዚህ ነው አንድ የመጨረሻ ማጭበርበር ለማቀድ እያሰብኩ ያለሁት።
ታሳሪ 4947 ሳምዱ፣ አንገትህን አንቄ ፖሊስ ጣቢያ ሳልወስድህ በፊት ይህንን ነገርህን ማቆም አለብህ።
አሪው፣ እዚህ ተቀምጠን ይህንን ቢሮ በደንብ አድርጌ ነው የቃኘሁት። አንድ ሐሳብ መጥቶልኛል። በእርግጠኝነትም ሐሳቤን ትወደዋለህ።
ሳምዱ፣ ምንድን ነው?
አሪው፣ ከዚህ ጊዜ በኋላ ሀሪው ሳትሆን ጠበቃ ቻጄውንግ ነህ።
ምን?
ሀሪው ከዚህ በኋላ ሞቷል። በቃ ከዚህ ዓለም በሞት ተለይቷል።
ሀሪውን ጁዳ ያገላ ቀብረዋለች።
አዎ።
እኔ ወንድሜ ቻጂዊንግን ሆኛለሁ።
ትክክል።
እኔ ቻጂዊንግን ሆኜ በማስመሰል ሴራ ጠንስሼ ጁዳያን አሰቃይቼ ገሃነም እከታታለሁ። ሳምዶ ባቀናጀው እቅድ ሁሉም ነገር ይፈጸማል።
አዎ ትክክል። ይሄም ነው የመጨረሻ የማጭበርበር ስራ የሚሆነው።
ሳምዶ ግን ብትተወው ይሻላል፣ አደገኛ ነው። ሁሉንም እርሳው።
አደገኛ ያልሆነ የማጭበርበር ስራ አለ?
ከዚህ ነገር የምታተርፈው ነገር የለም። እባክህን ይህንን ነገር ለእኔ ተውልኝ።
በዚህ ነገር ለምን ልረዳህ እንደምፈልግ ልትጠይቀኝ ትችላለህ። መልሱ ግን በጣም ቀላል ነው። በቃ ደስ ትለኛለህ። ከዛ በተጨማሪ ደግሞ ልጄ እንደዚህ አይነት አስቸጋሪ ሁኔታ ተፈጥሮ ልትቃወም አትችልም። አስበው ግን ያንተ ልጅ ኢንቢውልና የኔ ልጅ ጓደኛሞች የሆኑ ነበር።
ሳምዶ
ጊዜ ሳናጠፋ ነገውኑ ስራ እንጀምራለን።
እሺ። ሳምዱ ተነስ፣ ተነስ፣ ተነስ።
እና ደግሞ አለቃው እራት ልትጋብዘን ስለሆነ እንደ ወጥ ምናምን ርካሽ የሆነ ነገር አትዘዙ። ውድ የሆነውን ነገር እንድትጋብዛችሁ ነው መጠየቅ ያለባችሁ።
ልክ ነሽ። ጥሩ ነገር እናዛለን።
እመቤት ትኩስ አሳ እንብላ።
ይሻላል። ለምን በፊት የሄድንበት ቤት አንሄድም?
እሺ እመቤት፣ እንደምትመጪ እንዲያውቁ በቃ ደውዬ ባሳውቃቸው የበለጠ የተሻለ።
እሺ።
እመቤት አትመጭም?
እሺ ሂዱ፣ መጣው።
ዳያ ምን ተፈጠረ?
ወንድሜ ምን እየሆነ ነው? ሀሪው በሕይወት አለ።
ምን ማለትሽ ነው? ሀሪው እኮ ሞቷል።
አይ አልሞተም፣ አለ። አሁን እኮ ባይኔ አየሁት።
ዳያ ተረጋጊ እንጂ። ሀሪው ሞቷል።
ታዲያ እንዴት ነው ውጭ ቆሞ ላየው የምችለው? አንተ ደግሞ መንፈስ አይተሻል ነው የምትለኝ?
እኔም እኮ በሕይወት ቢኖር ደስ ይለኛል። ሀሪው በእርግጠኝነት ሞቷል።
ግቡ። ልታገኘኝ ፈልገሽ ነበር እመቤት?
ነይ ተቀመጭ።
እሺ።
እኔ የምልሽ ዮምጂሱክ፣ ባልደረቦችሽ ቀድመውሽ ወደ ከፍተኛ ስራ አስኪያጅነት አድገዋል አይደል?
እኔ ብቻ ነኝ በኩባንያ ውስጥ ምንም እድገት ያላገኘሁት።
እድገትማ ልታገኝ ይገባል።
ምን?
ነገር ግን ከዛ በፊት የምታረጊልኝ አንድ ነገር አለ።
አንቺ የምትፈልጊውን ብቻ ጠይቂኝ እመቤት። እኔ የተቻለኝን ሁሉ ሞክራለሁ።
ጁዲያ የምታደርገውን ነገር ሁሉ ለእኔ በዝርዝር እንድታቀርቢልኝ እፈልጋለሁ። ታዲያ ይህን ትችያለሽ?
አዎ እመቤት። ፈጣሪ፣ ልቤ ሊፈነዳ ነበር።
ይሄ ነው የመጀመሪያ እቅዳችን የሚሆነው። ጁዳህያ ካንተ ፊት መጥታ እንድትቀመጥ ማድረግ አለብን።
ቆይ ግን አንተ ስታስበው እሷ ፈቃደኛ ሆና ትመጣለች?
ለማየት የምትመጣው ጠበቃ ቻጂዮንግን ነው። ግን በእርግጠኝነት ካንተ ፊት እንድትመጣ እናደርጋለን። ለዚህ ደግሞ ተዋናዮች ያስፈልጉናል። በመጀመሪያ ምልመላ እናድርግ። ዘጋቢዎች ነን ብለን ከነገርናቸው ጸሐፊዎቹ የዶሃን ቤክ የቀን ውሎ ምን እንደሆነ ያሳውቁናል። ዶሃን ቤክ ዛሬ ማታ የሆነ ካፌ ውስጥ ከስፖርት ልብስ ንድፍ አውጪዎች ጋር ስብሰባ አለው።
ወይኔ አምላኬ፣ አምላኬ፣ ወይ ወይኔ፣ ወይኔ ጎርቶኛል።
ዶሃን ቤክ ካፌ ቁጭ ብሎ የልብሶቹን ንድፍ አውጪዎች ሲጠብቅ ሰውየው የኢንሹራንስ ግብ ግብ ውስጥ ገብቶ ለስብሰባ 3 ሰዓታትን ያህል ያረፍዳል። በጊዜውም ሰውየው ስልኩን እንዳይጠቀም እናደርገዋለን። ዶሃን ቤክ በዛን ጊዜ ተደብሮ እንዳይነሳ አንዲት አጭበርባሪ ተዋናይት ወደ እሱ እንልካለን።
ይቅርታ፣ ዶሃን ቤክ ማለት አንተ ነህ?
አዎ። ምን ነበር?
ሰላም፣ ከንድፍ አውጪ ኩባንያ ነው የመጣሁት። አቶ ጄንግ ነው ወደ አንተ ልኮኝ የመጣሁት።
እሺ። ቆይ አቶ ጃንግ ግን ለምን አልመጣም? በዛ ላይ ስልኩንም እየመለሰ አይደለም። የተፈጠረ ነገር አለ እንዴ?
አቶ ጃንግ ስላረፈደ ከልቡ ይቅርታ ጠይቆሃል። የሆነ ነገር አጋጥሞት ነው ያረፈደው። ስብሰባውን ቀድሜ እንዳስጀምረት ነግሮኝ ነው የመጣሁት።
እሺ።
ስለተዋወቅኩ በጣም ደስ ብሎኛል። ከመጀመራችን በፊት ግን አንድ ላይ ሆነን ፎቶ መነሳት እንችላለን?
አዎ ይቻላል። ደስ ይለኛል።
አመሰግናለሁ። እባክህ እኔ ፎቶውን ላንሳው። ና፣ 1 2 3።
ያስቀመጥናት አጭበርባሪ ፎቶውን ከተነሳች ስራዋ ያበቃል።
አንቺ
ዶኪዩንግ ቤክ ፈረሷ ከሞተ ጊዜ በኋላ ሞንትቤል መጋለቢያ ክበብ በየቀኑ ነው የምትሄደው።
ሰላም፣ እንዴት ነሽ?
እሺ፣ ሰላም።
ከተገናኘን ቆየን አይደል?
ጠበቃ ቻጄዩንግ፣ እባክህ ክበብ ውስጥ አንድ እንግዳ እየጠበቀ ስለሆነ ወደ ቦታው ሂድ።
የሆነ ሰው ፈልጎኝ መጥቷል። በቃ አሁን ልሂድ። ወደ ሲኦል እየሄድሽ ነው እንዴ?
አዎ። ምን ነው ችግር አለ እንዴ?
ሁለቱም ጎማዎቼ በአንድ ጊዜ ነው የተነፈሱብኝ። ለዚህ ነው የቆምኩት። መንገድ ላይ የሚያስተነፍስ ነገር አለ መሰለኝ። አንድ ትርፍ ጎማ ብቻ ነው ያለኝ። እርዳታ መጠየቅ ያለብኝ ይመስለኛል።
በአቅራቢያ ጋራዥ ነገር ያለ ይመስለኛል።
ኧረ እባክሽ ካላስቸገርኩሽ እዛ ድረስ ልታደርሽኝ ትችያለሽ?
እሺ እችላለሁ።
አመሰግናለሁ። ጠብቂኝ። በጣም ይቅርታ፣ እጆቼ በጣም ቆሽሸዋል። መኪናሽን እንዳያበላሽብሽ ፈራሁ።
እረ ችግር የለውም።
ካልተሳሳትኩኝ ሊሳ የምትባል ፈረስ ነበረችሽ አይደል? አሁን አላየኋትም። ወደ ሌላ ቦታ አዘዋውረሻት ነው እንዴ?
አይ በቅርቡ ነው በሞት የተለየችኝ።
ምን ሞተች? ምኑና ነው? ቆይ በጣም ምርጥ ፈረስ ነበረች። በጣም ያሳዝናል። ይቅርታ፣ መጀመሪያውንም ቢሆን ይህን ርዕስ ማንሳት አልነበረብኝም።
ችግር የለም። ጠበቃ እንደሆንክ ሰማሁ።
አዎ፣ እዛው የመጋለቢያ ክበብ ሁኜ ለፈተናው ሳጠና ነበረ። እድለኛ ሆንኩና ፈተናውን አለፍኩ።
በጣም ደስ ይላል።
ሊሳ በሆነችው ነገር ከልቤ በጣም አዝኛለሁ።
ስላሳሰበህ በጣም አመሰግናለሁ።
በጣም አመሰግናለሁ።
እሺ።
ዶኪዩንግ ቤክ ያንተን የኪስ ቦርሳ ይዛ ወደ ቢሮዋ ስትመለስ ዶሃንን ያታለለችው ሴቷ አጭበርባሪ እዛው ትጠብቃታለች።
እመቤት፣ ዶሃን ቤክን ማናገር እፈልጋለሁ ብላ የሆነች ሴት መጥታለች።
ዶሃንን ፈልገው? ማናት?
ስለተዋወቅሽ ደስ ብሎኛል። የዶሃን ቤክ እህት ነሽ አይደል?
አዎ እህቱ ነኝ። እባክሽ ተቀመጪ።
አጭበርባሪዋ ዶሃን ቤክ አታሎኛል ብላ እንድትነግራት እናደርጋታለን። ዶኪዩንግ ቤክም ይህንን ስታይ በእርግጠኝነት መናደዱ አይቀርም። ይህንን ደግሞ ለሰዎች ለማውራት ታፍራለች።
ለምንድን ነው ዶኪዮንግ ቤክ ያልደወለችው? 4974 ስንት የታሸጉ ኑድሎች ናቸው?
ግን እርግጠኛ ነህ መኪና ውስጥ ትተኸዋል?
እርግጠኛ ነኝ።
ከመኪናዋ ከመውጣቴ በፊት ወንበሯ ላይ አስቀምጨዋለሁ። ብቻህን ነው እንዴ የምትበላው?
የራስህን ፓስታ ቀቅል። ስልክ ቁጥርህ ያለበትን ካርድ ግን እንዳስገባህበት እርግጠኛ ነህ?
አለ፣ ብዙ ነው የከተትኩበት። እስኪ እባክህ አንተ ደግሞ ትንሽ አብላኝ።
አይሆንም። ኩላሊቴን ልሰጥህ እችላለሁ፣ ግን ምግቤን አላጋራም። ለምን እስካሁን አልደወለችም?
ምናልባት ለፖሊሶች ሰጥታው ይሆናል።
ስማ፣ ምግቤን እንዳትነካ። የእውነት እየቀለድኩ አይደለም።
የምሳ ሰዓትን አቋረጥኩብህ እንዴ?
አይ ችግር የለም፣ ተቀመጪ። በድንገት መጣሽ። የምረዳሽ ነገር ይኖራል?
የኪስ ቦርሳህን መኪና ውስጥ ለሆነ የወጣኸው?
አላወቅኩም። ምናልባት ያኔ ጎማዎችን ስቀይር እዛው መንገድ ላይ ጣልኩት ነበር የመሰለኝ። በጣም አመሰግናለሁ።
ምግብህን ጨርስ በቃ። እኔ ስለመጣው አታቋርጥ።
አይ ጨርሼ ነበር። እና ይህን ሁሉ መንገድ የመጣሽው ይህንን ልትሰጪኝ ነው?
ኪስ ቦርሳ ውስጥ ካርዱ ላይ ያለውን አድራሻ አግኝቼ ነው። በጣም ይቅርታ።
አይ ችግር የለውም።
የኪስ ቦርሳን ስመልስልህ በዛውም አንድ የክሱ ጉዳይ ላይ እንድታማክረኝ ልጠይቅ ነበር የመጣሁት።
የክስ ጉዳይ?
የክስ ጉዳይ?
አዎ፣ ጥያቄ ብጠይቅ ችግር አለው እንዴ?
ጠይቅኝ፣ ችግር የለውም። የምን ክስ ጉዳይ ነው?
ይመስለኛል ወንድሜ አንድ በጣም የሚያሳፍር ነገር አድርጓል። ጉዳዩ ለሰው በጭራሽ እንዲወጣ አልፈልግም። እና ታዲያ ይሄ መሆን ይችላል?
ጠበቆች የደንበኞቻቸውን ሚስጥር የመደበቅ ግዴታ አለባቸው። እባክሽ ንገሪኝ።
አንድ የሆነች አጭበርባሪ ሴት ዶሃን ቤክ አታሎኛል ብላ ነገሩን በአደባባይና በመገናኛ ብዙሃን ማውጣት እፈልጋለሁ ትላለች። ዶሃን ቤክም በነገሩ በጣም ነው የሚደናገጠው።
እሺ ጠበቃቻ፣ ነገሩ እንዴት እየሄደ ነው?
በእርግጠኝነት ደግሞ አንተ ነገሩን ትፈታዋለህ። ለምን? ምክንያቱም አጭበርባሪዋ የኛ ተቀጣሪ ናት።
የምር ነው የምትለው አቶ ቻ? ነገሩ ተፈቷል ማለት ነው? በጣም ነው የማመሰግነው አቶ ቻ።
ምንም አይደለም። ብዙ ስራ እኮ አልሰራሁም።
በጣም ትልቅ ውለታ ነው። እንዴት ተጨነቄ እንደነበር ታውቃለህ አቶ ቻ? እኔ ምንም ነገር አላደረኩም፣ ግን የእውነት ፍቅረኛዬን የካድኳት ነው የመሰለኝ። ይህ ነገር እሷ ጋር ይደርሳል ብዬ በጣም ፈርቼ ነበር።
እና ፍቅረኛ ኃይለኛ ነች ማለት ነው?
እሷ በጣም ኃይለኛ ናት። እና አቶ ቻ እባክህ ምሳ አንድ ላይ እንብላ እባክህ። እሺ በለኝ እንሂድ። እኔ ነኝ ጋባዥ። እና ፍቅረኛዬንም ልጥራት እንዴ አቶ ቻ? እንዴት ኃይለኛ እንደሆነች ማየት ትፈልጋለህ?
ምሳ?
አሪዩ፣ አሁን ጁዳሃያ ከፊትህ የምትቀርብበት ጊዜ ደርሷል።
ዳያ እዚህ ጋር ዳያ መታለች።
እሺ።
ሰላም በይው። ቻዴዩንግ ይባላል።
እንዴት ነህ?
ደህና ነኝ። እንዴት ነሽ? ቻቼዩንግ እባላለሁ። ስለ አንቺ በጣም ብዙ ሰምቻለሁ። ዱሃን እንዳለው በጣም ቆንጆ ነሽ።
በትክክል እኔ እስከ ዛሬ እንደ ዳህያ አይነት ቆንጆ ሴት አይቼ አላውቅም።
በጣም ትሁትም ናት።
ቆንጆ ናት፣ ትሁት ናት፣ መላክ ናታ።
ልክ ብለሃል። ዳያ የእውነትም መልአክ ናት።
አንድ ላይ በጣም ታምራላችሁ። መላክ የሆነች ፍቅረኛ ስላለች ቀንቻለሁ።
አዎ፣ እንደሷ አይነት ሴት አንተም ማግኘት ትችላለህ።
እንደምትለው መላክ የሆነች ፍቅረኛ መያዝ እኮ ቀላል አይደለም።
ኧረ ተው።
አትጠጪም እንዴ?
እሺ።
ደህና ነሽ?
ደህና ነሽ? ፔንሲልቫኒያ ውስጥ እንደተማርሽ ሰምቻለሁ። የተገናኛችሁት አብራችሁ ስትማሩ ነው?
አይ፣ ከዛ በፊት ነው የምንተዋወቀው። እኔን ለማግኘት አሜሪካ ባትመጣ ኖሮ አሁን አንድ ላይ ሆነን በጭራሽ አታገኘንም ነበር አይደል?
ሀሪዩ፣ አሜሪካ ሄጄ መማር እፈልጋለሁ።
ምን?
እኔ ወደ አሜሪካ ሄጄ ትምህርቴ መቀጠል እፈልጋለሁ።
እና እቺ ውብ ሴት አንተን መርጣ ነው?
እንድትመርጠኝ መጀመሪያ ለፍቻለሁ። ሰፈሯ ድረስ ሄጄ ነው አሜሪካ አብራኝ እንድትመጣ የጠየኳት።
ሰፈሯ ድረስ?
አዎ። ይቅርታ እንዴ። አቤት እህቴ፣ ከእሱ ጋር ምሳ እየበላን ነው። እሺ።
ቀለበትሽ ያምራል።
ይቅርታ፣ እመለሳለሁ።
ጁዳሃያ፣ አታመልጭኝም። በዙሪያሽ እያንዣበብኩ የተሸበረች አይጥ እስክትሆኚ ድረስ እመለከትሻለሁ። ቆንጆ ናት፣ ትሁት ናት፣ መላክ ናታ።
ይቅርታ፣ እጄ መታጠብ እችላለሁ?
ዱሃን፣ መሄድ አለብኝ።
እሺ።
ቻው።
ምን ነው ብቻህን ሆንክ?
ችግር የለም። ዳይ አስቸኳይ ነገር ስለገጠማት ሄደች።
እውነት? በቃ የሥራ ሰዓት ስለደረሰ እኔም መሄድ አለብኝ። ምሳውን ሌላ ጊዜ እናድርገው።
ጥሩ ሐሳብ ነው። ዳያም ቀጣይ ላይ ሌላ ስራ እንዳትይዝ እነግራታለሁ።
ለምንድን ነው ሀሪው በህይወት ያለው?
ምን ማለትሽ ነው? ሀሪው ሞቷል። ዳያ ምን ሆነሽ ነው? እሱን የሚመስል ሰው አይተሽ ይሆናል።
የሚመስል አይደለም፣ እራሱ ሀሪው ነው። ቻጂዮንግ የሚባል ጠበቃ እንደሆነ እያስመሰለ ነው። ወንድሜ አሁኑኑ ና። ይህንን ነገር ራሴ ማረጋገጥ አለብኝ።
ለምን እዚህ ድረስ መጣን? እሱን ስለ መግደል ለምን ብዬ ዋሽሻለሁ? ሀሪው እኮ የእውነትም ሞቷል።
ፍጠን ውረድ። ሀሪው የት እንዳለ አሳየኝ። እና ሀሪው እዚህ ውስጥ ነው ያለው? የደበቅከው እዚህ ከተኸው ነው?
እባክሽን ድምፅሽን ቀንሽ። አሁን እንሂድ።
ስለዚህ በሕይወት ሊኖር ይችላል።
ጁዳያ፣ ሀሪው ሞቷል። በሕይወት ቢኖር እንኳን ከዚህ መውጣት አይችልም። ራሴ ነኝ ውስጥ የጨመርኩት። ሬሳው ከወጣ ያልቅልኛል። እንሂድ።
ምክንያቱም እንደዚህ ጥብቅ አድርጌ ስለማቅፍሽ። ቆንጆ ናት፣ ትሁት ናት፣ መልአክ ናታ። መልአክ የሆነች ፍቅረኛ መያዝ እኮ ቀላል አይደለም።
ሀሪውማ ነህ።
እኔም ማግኘቱ እንደሚጸጽተው አልጠራጠርም።
አሁን ነፍሱ እንድታርፍ እቅዳችንም እንዲሳካ የሚቻለንን እናድርግ።
ጂዊንግና ኢምቢዩል የሚገናኙ ይመስልሃል?
በሚገባ ተገናኝተው ይሆናል። አዎ፣ ኢምቢዮል አባቷን ያገኘች ነው የሚመስላት።
ጂዩንግ፣ እሷ ልጄ ኢምቢዩል ናት። ኢምቢዩል እኔን የሚመስለው አጎትሽ ነው።
አቤት፣ እግቡ። ለምክር አገልግሎት ነው?
አዎ።
ጉዳይሽ ምንድን ነው ታዲያ? ፍቺ፣ ጥቃት፣ ማጭበርበር?
ከጠበቃ ህጋዊ ምክር ፈልጌ ነበር የመጣሁት። አቶ ቻ አልገባም እንዴ?
አዎ፣ የለም፣ በቅርቡ ይመጣል። እባክሽ ለምን አረፍ አትይም? ቡና ልዘዝልሽ እንዴ?
አይ ይቅርብኝ። አቶ ቻ ይሄ ነው?
ምን? አዎ፣ አቶ ቻ እኮ ነው። መልከ መልካም ነው። እባክሽ ነይ አረፍ በይ።
አዎ መልከ መልካም ነው።
በአካል ደግሞ ይበልጥ ያምራል። አቶ ቻን ታውቂዋለሽ እንዴ? ስምሽን?
ሌላ ሰው ነው ስለ እሱ የነገረኝ። አሁን ሊሄድ የሚያረፍድ ይመስለኛል። ሌላ ጊዜ ተመልሼ እመጣለሁ።
አዎ፣ ቻ ቶሎ ይመለሳል። ትንሽ ብትጠብቂው እኮ።
ለባለፈው አመሰግናለሁ። እባክህ የስራ ክፍያ ምን ያህል እንደሆነ ንገረኝ።
ብዙም ከባድ አልነበረም። ለእሱ አላስከፍልም። ግን እራት ከወይን ጋር ብቻ ብትጋብዥኝ ይበቃል።
አይ እሱማ ልክ አይሆንም ጠበቃቻ።
እኔ የምፈልገው ክፍያ እራትና ወይን ነው። በዛውም ቦታውን እኔ እመርጣለሁ።
እራት መብላት የምትፈልግበት ቦታ አለ?
የዶኪዩንግ ቤክ ጓደኛ በቅርቡ የከፈተው wine የሚያቀርብ ምግብ ቤት አለ።
የቹይንግ ዳምዶን ውስጥ የሚገኝ ማርጎ የሚባል ምግብ ቤት አለ። ቦታውን ለማግኘት ግን በቃ ካርታ ላይ ጠቁሜ በስልክሽ እልክልሻለሁ።
አትልፋ፣ ቦታውን በደንብ አውቀዋለሁ።
እውነት? በጣም ጥሩ ነው። ከሆነ እዛው እንገናኛለን። በቃ የተፈጠረ ነገር አለ?
ጁዳ ሀያ እዚህ መጥታ ነበር።
ጁዳ ሀያ እዚህ መጣች?
ጁዳ ሀያ መጥታ ቢሮውን በደንብ ቃኘችው እና ደግሞ የኢምቢዮል ፎቶ እዚህ ተቀምጦ ነበር። እዚህ ጋር የእውነት እኔ እዚህ ባልኖር ኖሮ በቃ ለጥቂት እንያዝ ነበር። እውነቴን ነው የምልህ፣ በጣም ከባድ ነበር።
ይቅርታ።
ይቅርታ። ስማ፣ ነቃ በል። ይኸውልህ እኔ በአካል አይቻታለሁና ከባድ ሰው ናት። እኛ እንዳሰብነው እሷ አንተን ብትፈራ ኖሮ እዚህ ድረስ ደፍራ አትመጣም ነበር። ዞራ አይታ ምንም የተረበሸች አትመስልም። ቻጂዮንግ እንዳልሆንክ በደንብ አውቃለች እና እዚህ የመጣችው ማስረጃ ለማግኘት ነው። አዎ፣ እንደውም የልጇን አባት ማወቅ ባትችል በጣም እንግዳ ነገር ይሆን ነበር። እውነቴን ነው።
ለዛ ነው ወንድሜ የተቀበረበትን ቦታ ለማየት የሄደችው።
ሀሪው፣ ካሁን በኋላ ይህንን ነገር በጥንቃቄ ካላደረግን ሁለታችንም ገደል እንገባለን። አንተ ሀሪው መሆንህን በማስረጃ ካወቀች ቻጂዮንግን አንተ እንደገደልከው ልታስመስል ትችላለች። አንተ ገድለህ ማንነቱን ወስደሃል ልትል ትችላለች። መጠንቀቅ አለብህ። ምንም ቢሆን በጭራሽ መያዝ የለብንም እ ለጂዮንግና ኤንቢውል በቀላችንን መበቀል መጀመር አንችልም። የእስካሁን እቅዳችን ከሽፎ አሁንም በድጋሚ በእሷ ምክንያት እስር ቤት መልሰን ልንገባ እንችላለን። እሺ ጁዳያ በፍጹም አንተ እንደሞትክ አታምንም። እዚህ ምንም ነገር ስላላገኘች ወደ ቀድሞ ቤትህ በእርግጠኝነት ሄዳ ነው የሚሆነው።
እንዴት ብትደፍሪ ነው ሀሪውን ፍለጋ እዚህ ድረስ የመጣሽው? አሁን ደግሞ ሀሪውም ልታደርጊ ፈልገሽ ነው?
ንገሪኝ፣ ሀሪው የት ነው ያለው? ከታክቤ ጋ ነው?
አንድ ነገር ብቻ ላስቸግርሽ እባክሽ ድሃ፣ እየለመንኩሽ ነው። የት እንዳለ የምታውቂ ከሆነ ተመልሶ ወደ ቤት እንዲመጣ ንገሪው። ከእስር ቤት ከወጣ ጀምሮ ተመልሶ አልመጣም። እባክሽ የት እንዳለ የምታውቂ ከሆነ እሺ በይና ወደ እሱ ውሰጂኝ ድሃያ። ይኸውልሽ ከዚህ በኋላ ደግሜ ልልሽ አልፈልግም። ተመልሰሽ እንዳትመጪ። ጠፍተሽ እኔ ስለ እምቢውል ሳስብ
ስለ ኢምቢዮል አታንሺ።
አንቺ ራስሽ ልጅ ስለገደልሽ ጥፋተኝነት ተሰምቶሻል ማለት ነው።
የኪራዩን እጥፍ እከፍላለሁ። እባክህ ተከራዩዋን ከዚህ ቤት አስወጣት። አመሰግናለሁ።